የክርስትና እምነት ተከታዮች በየዓመቱ በታላቅ ሃይማኖታዊ ስነ ስርዓቶች ከሚያከብሯቸው አበይት ሃይማኖታዊ በዓላት ውስጥ የሆሳዕና በዓል ተጠቃሹ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓሉን በልዩ ልዩ ስነ ስርዓቶች ታከብራለች። ኢየሱስ ክርስቶስ ስለ ሰው ልጅ ድህነትና ምሕረት የተጋፈጣቸው መከራዎች ለማሰብ በእምነቱ ተከታዩ ዘንድ ለ55 ቀናት የሚከወነው ጾም፣ ጸሎትና ስግደት ማጠቃለያም ሕማማቱንም ማሰቢያ ዕለት ነው ሆሳዕና። በዘመነ ሐዲስ ኢየሱስ ክርስቶስ የሰው ዘርን ከኃጢአት ባርነት ነጻ ለማውጣት በአህያ ላይ ተቀምጦም ወደ ዙፋነ መስቀሉ ኢየሩሳሌም በተጓዘ ጊዜም ሕዝቡ ዘንባባ በማንጠፍ በዝማሬ ያመሰገኑበትን ሃይማኖታዊ የትንቢት ፍጻሜን መሰረት ያደረገ ነው የሆሳዕና በዓል።
በቅዱስ ወንጌሉ እንደተጻፈው እንግዲህ በክብር ታጅቦ ወደ ቤተ መቅደስ ገብቶ ቤተ መቅደሱን ያጸዳበት ዕለት ነውና እንግዲህ ሆሳዕና ልዩ ልዩ ትርጉምና ስያሜ ያለው ይሄ የምናየው በእጃችን ላይ የያዝነው ዘንባባ የደስታ ምሳሌ ነው እና አብርሃም ሌሎችም እግዚአብሔርን ሲያመሰግኑ ይህንን ይዘው ይሄ የነጻነት ምልክት ነውና የሰላም ምልክት ነው። ይህንን ይዘው እግዚአብሔርን ያመሰግኑ ስለነበረ ዛሬ ዘንባባ ሁሉም ይህንን ይዘው በዚህ መልክ ያበስራሉ ማለት ነውና ሁሉም ይህንን ይዞ ነው እንግዲህ እንደምታዩት የሚዘመረው የሚመሰገነው።
ይኸው የሆሳዕና በዓል የክርስቶስ ሕዝቡን የማዳን ራሱንም በትህትና ዝቅ የማድረግና አሳልፎ የመስጠት ሳምንት የሚጀመርበት ዕለት ነው። ሕዝበ ምዕመኑ ጥፋትን፣ መቃቃርን፣ አለመተማመንን አስወግዶም ፍቅርን፣ መተሳሰብንና አንድነቱንም የሚሻበት ሰሞኑን ይዋጃል ሆሳዕና።
ጌታ ወደዚህ ዓለም የመጣው እኛን ለማዳን ነው ስንል እኛ መዳናችንን ማረጋገጥ አለብን በየጊዜው። ለኛ ሰላምና ፍቅርን ለመስጠት ነው ስንል ለኛ ሰላምና ፍቅር ማግኘታችንን ማረጋገጥ አለብን። ለኛ ፍጹም የሆነ መረጋጋትና አንድነትን ነው ሲል ያንን በእያንዳንዳችን ሕይወት ውስጥ ማረጋገጥ አለብን። ስለዚህ ዛሬ በሀገራችን እንዲሁ በዓለም ላይም ብዙ ሰላም እጦት ያለበት፣ በየቦታው ብዙ ጦርነት የምንሰማበት፣ ብዙ ጥፋቶች የምናይበት ወቅት ነውና ለዚህ ክርስቲያኖች ልዩ መልእክተኞች መሆን አለብን። ይሄንን ትልቅ አንኳር ትምህርት ለዓለም ብርሃን በመሆን ማስተማር ይኖርብናል።
በተመሳሳይ ሃይማኖታዊ ክዋኔም የኢትዮጵያ ካቶሊካዊት ቤተ ክርስቲያን የሆሳዕና በዓልን አክብራ ውላለች። የቤተ ክርስቲያኗም ሊቀ ጳጳስ ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል በመሩት ስነ ስርዓትም በርካታ የእምነቱ ተከታዮች በልደታ ለማርያም ካቶሊካዊት ቤተ ክርስቲያን በጸሎትና ዝማሬ አክብረውታል። ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል ራስን ዝቅ አድርጎ ማገልገል ታዛዥነት፣ ትህትናም ራስን አሳልፎ እስከ መስጠት የደረሰ ፍጹም ፍቅርን በምናስብበት የሆሳዕና በዓልና የሕማማቱ ሰሞን መተሳሰብና አንድነት የሚጎለብትበት እንዲሆን ምዕመናን በጸሎት እንዲተጉም ጥሪ አቅርበዋል።
ሰማይና ምድርን የፈጠረ ከሰማያ ሰማያት የወረደው ጌታችን ኢየሱስ ክርስቶስ በአህያ ላይ ተቀምጦ ወደ ኢየሩሳሌም ሲገባ ትህትናውን አሳይቷል። በአሁኑም ጊዜ ለመሪዎች ሁሉ አርአያ ነው ጌታችን መድኃኒታችን ክርስቶስ። ትህትናን የተማርነው ከጌታችን ከኢየሱስ ክርስቶስ ነው። አሁንም ይሄ ትህትና የእውነት ሆኖ ከልባችን ሆኖ የቂም በቀልን አስወግደን ከኃጢአት ነጻ ወጥተን ምሕረቱን ሰጥቶን እርስ በራሳችን ተፈቃቅረን ተዛዝነን እንድንኖር የእሱን ምሕረት እንለምናለን። ለእግዚአብሔር አምላክ ለሀገራችን ለኢትዮጵያ ሰላሙን ፍቅሩን ይስጥ።